በጣም አመሰግናለሁ ላይ።
እኔም በጣም አመሰግናለሁ የኔ ቆንጆ።
እኔ ምን አደረግኩኝ? እንደዚህ አይነት የሚያምር ቦታ በሚያምር ሁኔታ እኔ surprise ማድረግ እንዴት ነው ነገሩ?
የኔ ቆንጆ፣ ምን ያህል እንደማፈቅርሽ ታውቂያለሽ አይደል?
አውቃለሁ ላይ፣ እኔ በጣም ነው የምወድ።
ለልዬ፣ በጭራሽ እኔ በአንቺ እንደማፍር እንዲሰማሽ አልፈልግም።
በጣም ይቅርታ ይላይ፣ ባለፈው በተናገርኩት ነገር በጣም አፍሬያለሁ። አንተ ያልክበትን መንገድ ትክክል ነው።
እሱን ተይው። በድጋሚ በጣም ነው የማፈቅርሽ።
እኔ በጣም አፈቅርሃለሁ።
ለፍቅራችን። አውቃለሁ ለአንቺ በጣም ትንሹ ነገር ነው፣ ግን ደግሞ ይገባሻል የኔ ፍቅር።
ላይ መጸዳጃ ቤት ደርሼ እመጣለሁ።
እሺ የኔ ፍቅር። Shot እናድርግ።
እንዴ?
አትፍሪ። ከሰከርሽ እኔ ተሸክሜሽ እገባለሁ።
እሱማ ግዴታክ ነው።
የኔ ፍቅር፣ ዛሬ ለእኔ ልዩ ቀን ነው። ታገቢኛለሽ የኔ ፍቅር?
ልቀቀኝ! እኔ መሄድ አልፈልግም። ልቀቀኝ! ልቀቀኝ! የትም አልሄድም። ልቀቀኝ! ልቀቀኝ! እኔ የትም አልሄድም።
ምንድነው? ምንድነው ሮማኔ?
ተመስገን ፈጣሪ።
አይዞሽ አይዞሽ ሮማኔ፣ ምንድነው የሚያስጨንቅሽ ነገር? አይዞሽ፣ አሁን ሁሉም ነገር አልፏል።
ልክ ነሽ። ከዚህ በኋላ ምንም የሚያስጨንቅ ነገር የለም። ሁሉም ነገር ሰላም ነው።
አዎ ሮማኔ፣ ካሁን በኋላ እንዲህ ብለሽ እንዳትጨነቂ። በሁሉ ነገር ነው ያለሁልሽ። ከጎንሽ ነኝ። እሺ?
ከነገ ጀምሮ ነፃነቴን አገኛለሁ። በነፃነት እንቀሳቀሳለሁ።
ልክ ነሽ ሮማኔ። አሁን ግን እረፍት ማድረግ አለብን። ነገ ሁሉም ነገር አዲስ ይሆናል። እሺ ስትነቂ።
ምን ነው ምን ሆነሽ ቆየሽ ልጅ?
ጫኔን መንገድ ላይ አግኝቼው ነው።
ምን እና አየሽ እንዴ?
አዎ እየተከተለኝ ነበር።
ወይ ጉድ ፈላ፣ ወይ ጉድ እናንተ! እንዴ ያች አደይም ድምጿ ጠፋ። እሷስ ብትሆን እዛ ምን ሆናብኝ ይሆን?
አትጨነቂ እማዬ፣ እሷ እዛ ተደብቃ ነው ያለችው። ያው ትንሽ ስልኳ ለመስራቷ ነው እንጂ ምንም አታስቢ።
ወይ ጉድ! ቆይ እስከ መቼ ነው እንደዚህ የምንኖረው? እስከ መቼ ነው በዛቻና በፉከራ የምንኖረው? ወይኔ!
ምንም አትጨነቂ እማዬ። ያው ነገሩ እስኪረሳ ነው ሁሉም ነገር እንደዚህ የሆነው እንጂ ምንም ያስብሽ ነገር የለም።
አደይ ክፍል 89 ተለቋል። ኪንጎ ተመርቋል። ሊልዬ የፍቅር ጥያቄ ከኤላ አቅርቦላታል። አለልኝ ወደ አገሩ ተመልሶ ሄዷል። በስተመጨረሻም ደግሞ የአደይን እህት ያግቷታል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share በማድረግ አበረታቱኝ። ያው በራሴ ስራ በቅርቡ እመጣለሁ። ቪዲዮን ደግሞ እስከ መጨረሻው እዩት ማለት ነው። እንግዲህ ባለፈው ክፍል እንዳየነው ሮማንና አዳይን ዲያመንድ አስጥሏቸው ወደ ቤት እንደተመለሱ ነው የሚያቆመው ድራማ ማለት ነው። እንግዲህ ቀጣይ ክፍል ምን ይሆናል የሚለውን አብረን እንይ፣ አብራችሁ ተከታተሉ።
እንዴት ነሽ? ደከመኝ። እንዴት ነው? እንዴት አየሽ?
ቆይ ምንድን ነው ይሄ?
አተ ዝግጅት ያልከው ብቻዬን ባልሆነ።
ምን እሺ ነው ሰው ባለው ነው። እሺ ታካብጃለሽ።
አመሰግናለሁ ወንድሜ።
Brother።
አረ በእናትህ በእናትህ የምን ምስጋና ነው? ሰው እንዳይሰማክ። ይኸውልህ ንጉሴ፣ እኔ ድል አድርጌ ነው እሺ የምደግስልህ።
ይህንን ራሱ እኔ እኮ ሆኜ ነው ያደረኩለት። አንቺ ምን አደረግሽለት?
እና ለእኔ መች ነገራችሁኝና ነው እንጂማ ፏ ነበር ማድረግልህ።
ከዚህ በላይ ሌላ ምንም አልፈልግም። አመሰግናለሁ ቅምጥል።
አሁን ይህንን የህፃን ልጅ ልደት የመሰለ ድግሳችሁን ስጨርስ ወተን ፏ እንላለን። እኔ ደግሞ እስከዛ በቃ ፏፏ ብዬ ነው።
አላገጥሽ የህፃን ልጅ ልደት ምናምን ትላለች እቺ እብድ።
እና ዳቦ እንቁረሰው። ምን አለ ደግሞ ተለቅ ብታደርገው ዳቦን። በ50 ብር ዳቦን ልትሸውደኝ ነው ደግሞ? ቆይ ቢላዋን ከየት አምጣት ነው?
ኧረ እባክህ ይህንንም ይኸውልህ እኔ ሆኜ ነው ያዘጋጀሁልህ። ቀልደኛ ደግሞ ታወራለህ እንዴ ካንተም ብሶ።
ይቅርታ እሺ ዳይመንድ፣ እና ልቁረሰው?
ትልልቅ እንግዶች ጠርቻለሁ። እነሱ ሳይመጡ አይቆርስም። ይህም ቢላ ይኸውልህ ለማግኘት ስንትና ስንት proposal ነድፌ ወጥቼ ወርጄ ስንት ነገር ስንት ቦታ ገብቼ መሰለህ ያገኘሁት።
እንዴ የምን እንግዳ ነው የጠራው?
ሮማንና እሹ እየመጡ።
እዚህ ቤት ውስጥ?
አዎ እዚህ ቤት ውስጥ። ምን ታካብዳለህ?
እሺ ካልክም ይደረጋል፣ እንጠብቃቸው።
ይሻላል። ስማ እቺ ነገር ግን እንዴት ነች? እስቲ አምጣው እስቲ። ደግሞ ሪባኑን እንዴት አድርገው ነው?
ወይኔ ሱቁ ጋር እስኪ ነው እባክህ።
እስቲ አምጣው በእናትህ። ምንም ባንማርም እስቲ ለብሰን ሞክረው እስቲ።
ይኸው እኔን አስመረቀኛል።
እንዴት ነኝ በእናትሽ?
Sorry።
Lecturer ነው ስልኩሽ? አዳኔ ይሄንን እየለበሳችሁ ነው ለካ ምሁር የምትመስሉት።
ማለት?
ማለትማ ምን የፈለገ ቢማሩ ምን ካልተማረው ማህበረሰብ በምን ይሻላል? ከኛ የሚሻሉበትን መንገድ እስቲ ንገረኝ። ዶክተር ነሽ፣ lecturer ነሽ፣ ምን ነሽ ምን ነሽ?
እንደዚህ ማበል ስንት ዓመት እንደለፈው ታውቃለህ እንዴ?
ማ በየት በኩል እንዴ? ስማ አንተ ትምህርት ቤት ስትሄድ አይቻላል፣ library ስትገባ አይቻላል። እኔ እንደው ምን አይተው እንደው እንደመረቁ ራሱ በጣም ግራ ገበት ነው የሚለኝ። እኔ ራሱ ይኸውልህ ይሄንን ፕሮግራም ያዘጋጀሁልህ ለሞራል ወጉ ይድረስ ብዬ ነው። ደፋር ስማ፣ አንቺ ቅምጥል የሚለዋት ደግሞ የሌለ ነው ያስደበረችኝ ነው የምልህ። ምንም ሙዱ አይበላም በቃ።
እባክህ ዳይመንድ፣ እኔ ራሱ እንዴት እንደምፋታት ግራ ገብቶኛል። ደግሞ ጸባይን ታውቀዋለህ። ባገኘችው አጋጣሚ ጓ የምትለው።
እናንተ ና ፊት እየሰጣት በጉርጉም ብለህ እንጥሏን አታውርድላት።
ኧረ እባክህ በእሷ ፊት እኮ ይሄን አትለውም እኮ።
ደፋር።
አንተ የማታደርገው ነገር አትምከረኝ።
እሱን አሳያለሁ።
አሁን በቃ ወደ ፕሮግራማችን።
በቃ ትለብሺዋለሽ ወይስ ደቅላለሁ? መልስ ሰውካ እኔ አያምርብኝም ድሮም።
ያለፋበት ነገር
አንተ ጋር ይሻላል አባ።
እኔ ለፍቼ ነው።
ስማ ይኸውልህ ይህንን ፕሮግራም ለማዘጋጀት ስንትና ስንት ነገር
አንተ ነበር መሬቱ ፈጣሪ እንደዚህ እየቀጣህ ያለው። ገና ሁሉንም ነገር የሚሰድብህ ፈጣሪ። እሺ።
ምንድን ነው እንደዚህ የሚያሞጣሙጥሽ? ሞጣሙጥ።
አንተ ነህ እጅህን ያነሳብኝ።
ገና ምን አይተሽ? እጄን አይደለም ገና በዚህ ዱላ ሰባብሬ ሰባብሬ ነው የምጥልሽ።
ማን እንደሚሰብርና ማን እንደሚሰብር እናያለን።
ይሁን፣ አባትሽን ፈርቼ ነው እንጂ እንደዛች እንደ ሮማ አንጠልጥዬ ነበር ቤት የማስገባሽ። ጠብቂኝ፣ ጠብቂኝ ብቻ።
ምንድን ነው እንዴ በዛሬ ቀን መፋዘዝ? እንዴ ዛሬ እኮ የደስታችን ቀን ነው። የምን መፍዘዝ ነው እንዴ? ሞቅ እናድርገው እንጂ።
እኮ ደምዬ አንተ ሙዚቃ አውጣልና።
ይቻላል።
አውጣልና።
ይቻላል።
እዝልሃለሁ።
ይሄንን ቆይ መግቢያ intro የሚባል ነገር አለ። አዎ፣ ይሄንን ስማ፣ ይሄንን መረቡ አድርጎ ስማው፣ በቃ ዝም ብለህ አንቆርቆር በቃ። ልዩ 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 ቀን ነው፣ ልዩ ልዩ ቀን ነው፣ ልዩ።
ምንድን ነው እንዴ የምትጫጩት?
እንዴ የንጉስሽን ምርቃት ፏ አገር እያከበርንለት ነው።
ትሰማኛለህ ዳይመንድ፣ የንጉሴ ምርቃት እንደዚህ አይቀልምሽ። ማነው ደግሞ?
እኔ ነው።
ከአንተ ውጭ እዚህ ማላውቀው ሰው ይታያል?
ይኸውልሽ እሱ ማለት የኔ ወንድም ነው። እሺ አሸናፊ ይባላል።
ኡፍ፣ የእናንተ ወንድምና እህትነት ደግሞ በጣም ነው የሰለቸኝ። አቦ ተነስ ኪንጎ እንውጣ በእናትህ።
ወዴት?
ፏ ላደርግ ነው። መቼስ በምርቃት ግን ይሄን አምባሻ በልተህ አትወጣም። ና አሁን ሳላጋጭ ና ውጣ፣
ኧረ በእናትህ ይሄ ግጭት ለእኛ ምን ላይ ዘርፍ ይልልን። ስማ ይኸውልህ ባይሆን ይህንን አምባሻ አስቀምጥልሃለሁ ትበላለህ።
ጨርሰውና እገልሃለሁ። እሺ በቃ ፏ ብለሽ መጣ።
አምባሻችንን ንቃት ሄድካ በጣም አሪፍ። ይመች ይመች ብርሃን።
ደመ ማናት ደሞች?
እንዴ የኪንጎ ሚስት ነቻ።
ሚስት እንዴ? ኪንጎ አዴን ከጅላት የለ
እባክህን አይፈልጋትም። አታያትም እንዴ እንዴት እንዴት እንደሚያደርጋት
ነው።
ተዋቸው እነሱ። ሮማን እንዴት ነች?
እንግዲህ ከትላንት ዛሬ ትሻላለች። አሁን እኮ አዴጋ ካልሄድኩ ብላኝ እዛ ትቻት መምጣቴ ነው።
ሮማን እንደምንም ብዬ ደስተኛ ህይወት እንዲኖራት አደርጋለሁ። አሹ።
እኔ ምኞቴ እሱ ነው። ደመ
ሮማንን ለእኔ ተዋት አሹ። አሁን እንደምንም ብዬ በት በት ብዬ አሪፍ ስራ ስራና ቤት ተከራይተን እሷም እየሰራች እኔም እየሰራው አንድ ቤት መኖር እንጀምራለን። ከዚህ በኋላ አንተ አታስፈልጋትም። አንተ ከፈለግ እምዬ ጋር መመለስ ትችላለህ። ለሮማን እኔ እበቃለሁ።
ምን ማለት ነው? እሷን ብዬ መስሎኝ እምዬን ጥዬ መጣሁት። እሷን ለማን ጥዬ ነው የምሄደው?
ይኸውልህ አሹ፣ ከዚህ በኋላ አንተ ለሮማን አታስፈልጋትም። እኔ አለሁላት።
እኮ ምን ማለት ነው እሱ?
እንዴ ታውቀዋል ግን አሹ በጣም እየተናደድክ እኮ ነው። ይኸውልህ ከዚህ በኋላ እኔ እናንተ
እሺ የቻናሌ ቤተሰቦች እንግዲህ ቪዲዮን እንዳያችሁት ተስፋ አደርጋለሁ። እንዳያችሁት እንግዲህ ሮማን በእንቅልፍ ልቧ አለሊ መጥቶ ይዟት እንትን እያለች እየጮኸች እንዳለ አጋጣሚ አሹ ወጣ ብሎ ነበረ። ሩጦ ደርሶ ሲገባ እየቃዠች አገኛትና አረጋግቷታል። ከዛም አልፎ እንግዲህ ሮማንና ኪንጎና ንጉስ ወይም ደግሞ አዎ ንጉስ ነው የሚባለው እሱ ተመርቋል ማለት ነው። እንዲሁም ዳያመንድ መመረቂያ ሱፍ እና ጋውን ያሉትን ነገሮች እንትን ብሎለታል። በዛ ላይ ደግሞ ዳቦ አስደፍቶ ምን ብሎ ሁሉን ነገር ብሎና አድርጎ ምናምን ነገር ባለ አቅሙ አቋይቶታል ማለት ነው። እንዲሁም ሮማንና አሹን ጠርቷቸው ከቤት ድረስ እንዲመጡ አድርጓል። እንግዲህ የኪንጎ ፍቅረኛ ካልወጣም ብላ ይዘው ትወጣለች ማለት ነው። ከዛም ሮማን ደግሞ ወደ አደይ ሄዳለሁ ብላ ወደ አደይ ትሄዳለች። ከዛም አልፎ እንግዲህ አሹ ከዲያመንድ ጋር ቁጭ ብሎ እያሳለፈ ዲያመንድና አሹ እንግዲህ ተኮራርፈዋል ማለት ነው። እሱ ምንድነው የተኮራረፉበት? ኪንጎ በጣም እሱ ዲያመንድ በጣም ይወዳታል ሮማን እና ካሁን በኋላ አንተ አታስፈልግም፣ አንተ ወደ ሀገር ትመለሳለህ፣ እኔ ጋር ቤት ተከራይተን ምናምን አኖራታለሁ፣ በቃ ሚስት አርጌ መንከባከብ ፈልጋለሁ በማለት ለአሹ ነግሮታል። አሹ ደግሞ በጣም ስለሚወዳት የልጅነት የቃቃ ሚስቴ ናት፣ ስለዚህ በጣም ነው መወዳት ብሎ አኩርፎ ወጥቷል ማለት ነው። ሁላቸውም እንግዲህ ተነቃቅተዋል። በጣም የሚገርም ነገር ነው። እንግዲህ ኤላ ደግሞ ሊልዬ ከኤላ የፍቅር ጥያቄ ቀርቦላታል። ልብስ ገዝቶላት ሂዶ ያው እሱ ሳያወራት ምን ሳይላት ነው ሳይነግራት የወጣ ብቻውን ሂዶ ቆንጆ የሆነች ቀሚስ ገዝቶላት መጥቷል። ከዛም ለምንድን ነው ጥለኸኝ የወጣ በማለት አኩርፋ ቁጭ ብላ ጠብቀዋለች። ከዛም እሱ እንኪ ብሎ ልብሱን ሲሰጣትና ስታየው ከፍታ ያው ምስሉ ላይ እንደምታዩት በጣም ተደስታለች። የእውነት ደስታዋ መቆጣጠር አቅቷታል። ከዛም ዛሬ ማታ እራት ጋብዝሻለሁ በማለት ነግሯታል። እሷም እሺ ደስ ይለኛል በማለት እንትን ብላለች። ከዛም እራት በሚጋብዛት ወቅት ያው የፍቅር ጥያቄ ቀለበቱን ከምጠጣው ወይን ላይ በመጨመር ያው ደንግጣለች። እሷም በድንጋጤ እሱም የት ታገቢልኛለሽ ወይ ጥያቄ አቅርቦላታል ማለት ነው። የእውነት በጣም ደስ ብሎኛል። እንግዲህ ሮማን ደግሞ ከናደይ ቤት ሄዳ ቁጭ ብላ ሶፋ ላይ ባለችበት ጊዜ ያ አንትን ፍቅር ማለት ነው ፍቅር መታ መሬት ላይ ተቀመጭ በማለት መሬት ላይ አስቀምጣታለች ማለት ነው። ከዛም መሬት ላይ ተቀመጭ ብላት እኔ ደግሞ ከዚህ ጋር አልቀመጥም ልብሴ ይቆሽሽብኛል በማለት ቁማ ስትጠብቅ አጋጣሚ ዴቭ ገብቶ ፍቅርን ተቆጥቶ ሶፋ ላይ እንደገና አስቀምጧታል ማለት ነው ሮማን። ከዛም አደይ ትመጣለች። አደይ ምግብ ይዛላት ትመጣለች። ፍቅርም ሩጣ ሄዳ እንትን ትላለች ትወጣለች ማለት ነው። እንግዲህ ፍቅር ደግሞ እንግዲህ የቻናል ቤተሰቦች ይህን ይመስላል የዛሬው ድራማ።
ሮማን እባላለሁ። አደይ ጋር መጥቼ ነው።
ተነሽና ከዚህ ቤት ውጭ።
ለምንድን ነው የምወጣው? አደይ ሳትመጣ የትም አልሄድም።
ኧረ እንደዛ ነው።
ምን እያደረግሽ ነው?
ተነሽና መሬት ላይ ቁጭ በይ። ይሄ ቤት የአደይ ሳይሆን የኔ የፍቅር የእናቴ ቤት ነው። እሺ? እናማ ተነሽና መሬት ላይ ቁጭ በይ። ከየትም እየመጣችሁ እዚህ መቀመጥ አትችሉም።
እሺ፣ ችግር የለውም። ቆሜ እጠብቃታለሁ።
ምን አገባኝ? ተከተሪ።
ልትሄጂ ነው እንዴ?
አይ አደይን እየጠበኳት ነው።
እና ታዲያ አትቀመጪም እንዴ?
መሬት ላይ ቁጭ ብዬ ልብሴ ከሚቆሽሽ መቆም ይሻላል ብዬ እንዴ።
ለምንድን ነው መሬት ላይ የምትቀመጪው?
እኔ እንጃ፣ እኔ በምን አውቄ። እሷ ናት ይሄ ቤት የኔ እንጂ የአደይ ስላልሆነ ማንም ሰው መቀመጫ ላይ መቀመጥ የለበትም ያለች።
አንቺ ውሸታም!
ፍቅር፣ እሷ ደግሞ ምን አደረገች? ቆይ ከየት አውቀሻት ነው በአንዴ እንደዚህ የጠላሻት?
እኔ ሰው እንደዚህ አይቼ ምን አይነት ሰው እንደሆነ ማወቅ እችላለሁ።
ሮማ ግድ የለም ተቀመጪ። እና አሁን እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ዴቭ፣ አሁን ቢያንስ ጭንቀቴም ስጋቴም የለም። ቆይ ልጅቱ ምን በድያት ነው እንደዚህ ፊት የምትነሳኝ?
የፍቅር ባህሪ ነው። ምንም ነገር ብትልሽ እንዳትሰሚሽ። ወይ okay፣ ልምጣ።